ጤና ይስጥልኝ፣ እንደምን ዋላችሁ። ለቀን 7 ሰዓት የስፖርት ዜናዎች እምነጽዮን ሙሴ ነኝ። በኢትዮጵያ ያለውን የቅርጫት ኳስ ስፖርት ለማሳደግ ድጋፍ እንደሚደረግ የሰሜን አሜሪካው ብሔራዊ ቅርጫት ኳስ ማህበር ኤንቢኤ የአፍሪካ ተወካይ ገለጸ። የኢትዮጵያ ቅርጫት ኳስ ፌዴሬሽን ከኤንቢኤ ጋር በጋራ ለመስራት በሚችልበት ጉዳዮች ላይ እየተወያየ ይገኛል። ምስራች እርኮ ተጨማሪ አላት።
የሰሜን አሜሪካው ብሔራዊ ቅርጫት ኳስ ማህበር ኤንቢኤ በአፍሪካ የዓለም አቀፍ ማርኬቲንግና ትብብር ዳይሬክተር ካይል ዴክለርክ በኢትዮጵያ ከትላንት ጀምሮ ለ4 ቀናት የሚቆይ የስራ ጉብኝት በማድረግ ላይ ይገኛሉ። በኢትዮጵያ ቅርጫት ኳስ ፌዴሬሽን አስተባባሪነት ወደ ኢትዮጵያ የመጡት ዳይሬክተሩ በቆይታቸው በአቅም ግንባታ፣ በልምድ ልውውጥ እንዲሁም በገቢ ማስገኛ መንገዶች ላይ ከፌዴሬሽኑ አመራሮችና ከባለድርሻ አካላት ጋር ውይይት ያደርጋሉ። ትላንትም በቆይታቸው ዙሪያ ጋዜጣዊ መግለጫ በሰጡበት ወቅትም ሁለቱንም አካላት ተጠቃሚ የሚያደርግ የጋራ መግባቢያ ሰነድ እንደሚፈራረሙ ገልጸዋል።
We feel there's a massive opportunity within this market.
ኢትዮጵያ ውስጥ በዚህ ዘርፍ ሰፊ የሆነ እድልና ችሎታ እንዳለ እናምናለን። ህጻናት ቅርጫት ኳስ መጫወት ይወዳሉ፣ ችሎታውም እንዳላቸው የሚያሳዩ ነገሮች አሉ። በኤንቢኤ ውስጥ የሚጫወቱና ውጤታማ የሆኑ በርካታ አፍሪካውያን ተጫዋቾች መኖራቸው ደግሞ ለዚህ ማሳያ ነው።
በስፖርቱ ችሎታ ያላቸውን ወጣቶች በመለየት በዓለም አቀፍ መድረክ ራሳቸውን እንዲያሳዩ እድሎችን መፍጠርና ማመቻቸት በስምምነቱ መሰረት የሚተገበር ነውም ብለዋል። የኢትዮጵያ ቅርጫት ኳስ ፌዴሬሽን ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ በበኩላቸው ስምምነቱ የሀገሪቱን ቅርጫት ኳስ ስፖርት ለማጠናከር የራሱ አስተዋጽኦ እንዳለው ተናግረዋል።
ትምህርት ቤቶችን ከአሜሪካ ትምህርት ቤቶች ጋር አገናኝተን ትምህርት ይቅሰሙ፣ እውቀት የሚያገኙ፣ ስልጠና የሚያገኙ ብለን ማስቀደም የፈለግነው። ከዚያ ደግሞ የወጣቶች ፕሮጀክት አለ። የወጣቶችን ፕሮጀክት በመላው ኢትዮጵያ ያሉትን ለማጠናከርና አዲስም ለመዘርጋት እነሱም በዚያ ዙሪያ እንደሚያግዙን ነው ቃል የገቡልን። ከዚህ አኳያ ዋናው በወጣቶች ላይ፣ በትምህርት ቤቶች ላይ ነው አተኩረን ልንሰራ የፈለግነው።
ከዚህ ጎን ለጎን ስፖርቱን በገንዘብ ለመደገፍ ከሚመለከታቸው አካላት ጋር በጋራ ለመስራት ፌዴሬሽኑ እየተንቀሳቀሰ መሆኑን ገልጸዋል።
የኢትዮጵያ ቅርጫት ኳስ ፕሪሚየር ሊግ ውድድር በዚህ ሳምንት ቀጥሎ ሲካሄድ በአዳማ አበበ ቢቂላ ስታዲየም አዳማ ከተማ ከድሬዳዋ ከተማ ተጫውተው ድሬዳዋ 50-30 አሸንፏል። በአዲስ አበባ ትንሿ ስታዲየም ጭሮ ከተማ ኦሎምፒያድን 56-44 ሲረታ፣ ኢትዮጵያ ስፖርት ከአዲስ አበባ ዩኒቨርሲቲ ባደረጉት ጨዋታ ኢትዮጵያ ስፖርት 66-50 አሸንፏል። ሐዋሳ ላይ ሐዋሳ ከተማ የካ ክፍለ ከተማን 66-44 ማሸነፉን የኢትዮጵያ ቅርጫት ኳስ ፌዴሬሽን ገልጿል። የዘንድሮ የአዲስ አበባ እግር ኳስ ፌዴሬሽን ጠቅላላ ጉባኤ ሲካሄድ በስብሰባው ላይ ታዳጊዎች ላይ አለመሰራቱ ተገለጸ። ለተተኪዎች ትኩረት ተሰጥቶ ባለመሰራቱ በከተማዋ የስፖርት እድገት ላይ እንቅፋት መፈጠሩን ተካፋዮቹ ጠቁመዋል። የፌዴሬሽኑ ዓመታዊ ክለቦች ሻምፒዮና በክለቦች ቁጥር መመናመን ሳቢያ ውድድሩ የተዳከመ መምጣቱን የስብሰባው ተካፋዮች ገልጸዋል። ለታዳጊ ወጣቶችም ትኩረት ሳይሰጥ በመቅረቱ የመወዳደር ፍላጎታቸው የቀነሰ መምጣቱም ተነስቷል። የፌዴሬሽኑ ምክትል ፕሬዚዳንት አቶ ጌታቸው ገብረ ማርያም በበኩላቸው በከተማው የሚታዩትን የእግር ኳስ እንቅፋቶችን ለማስወገድ ከተለያዩ ተባባሪ አካላት ጋር ለመስራት መታቀዱን በሰጡት ምላሽ ማስታወቃቸውን የአዲስ አበባ ኮሚኒኬሽን ጽሕፈት ቤት ያደረሰን መረጃ ገልጿል። የአዲስ አበባ ኮካኮላ የግል የቡድን የብስክሌት ሻምፒዮና ሁለተኛ ሳምንት ውድድር ተካሂዷል። በዋና ኮርስ ብስክሌት አራት ክለቦችን ያካተተው የ80 ኪሎ ሜትር ውድድርም ተከናውኗል። በውጤቱም የኢትዮጵያ እህል ንግዱ ኃይሌ አወል ቀዳሚ ሆኗል። የኤሌክትሪኩ ብርሃኑ በላይነህ፣ የአፍሪካ ስደተኞቹ ዳንኤል ተክላይ ተከታትለው ገብተዋል። ኮርስ ብስክሌተኞቹ የተመደበውን ርቀት ለመፈጸም 2 ሰዓት ከ1 ደቂቃ ከ23 ሴኮንድ ፈጅቶባቸዋል። በታዳጊ ወጣቶች 9 ኪሎ ሜትር በሸፈነው የዙር ውድድር የኮልፌ ቀራኒዮ አብዱል አዚዝ ጢራዝ አሸናፊ ሆኗል። በወጣቶች ምድብ 49 ኪሎ ሜትር የዙር ውድድር ደግሞ ቦኤዝ ዘውዴ ከኤሌክትሪክ ቀዳሚ ሆኗል። ተወዳዳሪዎቹ በሰዓት 30 ኪሎ ሜትር ተጉዘዋል። በሴቶች ውድድር የኢትዮጵያ ወጣቶች ስፖርት አካዳሚዋ ቅድስት ኡመር የ30 ኪሎ ሜትር አሸናፊ ሆናለች። እስካሁን በተከናወኑት ውድድሮች በዋና ኮርስ የአፍሪካ ስደተኞች ቡድን ይመራል። በወጣት ወንዶች 169 ኪሎ ሜትር ወጣቶች ስፖርት አካዳሚ፣ በታዳጊ ወጣቶች 36 ኪሎ ሜትር ደግሞ ኮልፌ ቀራኒዮ ክፍለ ከተማ በቡድን እንደሚመሩ ፌዴሬሽኑ ገልጿል። ከኢቢሲ ለቀን 7 ሰዓት የያዝናቸው የስፖርት ዜናዎች ተጠናቀቁ። እምንጽዮን ሙሴ ነኝ። መልካም ጊዜ።